ላይ እንዳላይ እመታለሁ። ግልጽ አማርኛ።
እንደውም ነገር አምሮኛል። እስኪ ምን አባት እመጣለሁ።
እንደባደብ።
አዎ። አይ አይ አይ።
ሀይሚዬ ለዚች አቅምሽ ነው እንደዚህ ጣጣጣጣጣ ያልሽው። አሳዘንሽኝም አሳቅሽኝም። ብሩክ ጸጉርሽን ነው ያበላሸልሽ። እዚህ ጋር ደግሞ እንግዲህ አብርሽና ኤፍሬምን ያጣላቸው ነገር ምንድን ነው? አብርሽ እጅግ በጣም ተናዶና ተቆጥቶ ድጋሚ ሩታ አጠገብ ላይ አልፈልግም፣ ካስፈለገም ልመታ እችላለሁ፣ በጣም ነው ማስቀይም ብሎት እንግዲህ ኤፍሬም እጅግ በጣም በሚያሳዝን ሁኔታ እንደዚህ እያየ ነው እንገኛለን። ወደ መጀመሪያ ቪዲዮ ሳልፍላችሁ ዛሬ ሀይሚና ቡራ ማለት ነው በጣም ነው ደስ ያሉኝ። የእውነቴን ነው ምላችሁ። ለምን በመጀመሪያ ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች። በጣም ትንሽ subscribe ነው የቀረኝ፣ የምር 10,000 ልገባ ማለት ነው። እስኪ subscribe አድርጉኝ፣ የምር አይከፈልበትም። ይህንን ቪዲዮ እያያችሁ እስካለ ድረስ መጥፎ ነገር እስካልሆነ ድረስ subscribe ብታደርጉት ከእናንተ ምንም የሚቀነስ ነገር የለምና 10,000 K አስገቡኝ። እኔም አዳዲስ ነገሮችን አዳዲስ ስራዎችን ይዤ እቀርብላችኋለሁ ማለት ነውና ወደ ቪዲዮ ሳልፍላችሁ ዛሬ ሀይሚና ቡራ ደስ ብሏቸዋል። ሀይሚ ደግሞ ደብሯታል ትንሽ፣ እንደምታያት ፊቷን ጥለዋለች። ምክንያቱም ከዚህ በፊት እንግዲህ ብሩክ ነበረ 3 ሰዓት ጠበቅኳት፣ 2 ሰዓት ሙሉ ጠበቅኳት፣ 30 ደቂቃ ሙሉ እስካሁን አርፍዳ እረው ምናምን ብሎ ለምስጦፋ ሳይቀር ራሱ እየተናገረ ነበር። የሆነ ጊዜ ካስታወሳችሁ፣ ኧረ የሆነ ጊዜ ብቻም አይደለም ሁሌም በቃ በሀይሚ እንዳማረረ ነው። በቃ ነገ ልንገናኝ እንደ ዛሬ ነው የምቀጥራት ወይ ከዛሬ በፊት አስቀድሜ 3 ቀን አስቀድሜ ነው የምቀጥራት እና በጣም እያረፈደች አስቸገረችኝ። እንደው ምን ላድርጋት እችል ልጅ እንደዚህ ተንጨባረሽ ለመምጣት ምንድን ነው ይሄሉ ሰዓት ምናምን እያላት ነበረ። እና ዛሬ እንግዲህ ሀይሚ አይደላ የፈለገችው ደውላለት ነበረ መጣው ምናምን ብሏት እሷ መጣ ስትጠብቀው ስትጠብቀው እሱ ደግሞ አልመጣም። በእርግጥ በኋላ ላይ እንደተናገረው መጥቼ ነበር፣ ግን እዛ ቁጭ ብዬ እያየሁሽ ነው፣ አየሽ ማርፈድ ምን ያህል ደስ እንደማይል ለማሳየት ብዬ ነው እያላት ነበር። እሷ ደግሞ ደበራት፣ እንዴት እስካሁን አስጠበቅከኝ 20 ደቂቃ 30 ደቂቃ ሙሉ እያለችው ነበር። እና እንደውም ነገር አምሮኛል ምናምን ብላ ጸጉሯን እንደዚህ ነው የነጫጨላት ማለት ነው። እና ጸጉሬን የሚነካኝ ሰው አልወድም ምናምን እያለች ነበረ። ምን ልላችሁ ፈልጌ ነው፣ ያው ትናንትና እንግዲህ የሆነ ስጦታ መጦላቸው ነበረ ለሀይሚና ለብሩክ እና ስጦታው ደግሞ ሁለት አይነት ነው። ፎቶና ልብስ አንድ አይነት ነበረ። ፎቶውን እንግዲህ እነሱም ይዘውት ሄደው ነበረ ቡራ ቤት እና ለራሷ የምትፈልገውን ለራሷ ወስዳለች። ከዛ ልብሱን ግን አልለበሱትም ነበረ። ብሩክ ቁምጣ በጣም ነው የሚወደው። ሀይሚ ምን እንዳለች ታውቃላችሁ? እንደው ማታ ያ ስጦታ ከተሰጠን በኋላ ብሰጠው ቤቱ ወስዶ ለብሶት ነው የሚያድረው ሁላ እያለች ነበረ። በጣም ነው ያሳኩት እኔ ማለት ነው። ሁሌ ነው የማየው እኔ ራሴ ብሩክ ማለት ነው። አስተውላችሁት ከሆነ ሁሌ ነው ቁምጣ የሚለብሰውና ደስ ይላል። ሀይሚም በቡራ ምክንያት እንግዲህ ቁምጣ መልበስ ጀምሬያለሁ ብላለች። እውነቱን ለመናገር በጣም ነው የሚያምርብሽ፣ እውነት በጣም ያምርብሻል። እና በጣም ነው ያሳቅሽኝ የሚያሳዘንሽኝም እዚህ ጋር ማለት ነው። ምክንያቱም እንጣላ እንደባደብ ሲላት እሱ ወንድ ነው እንግዲህ እሷ ሴት ነች። አስቧት ከማጠርሽ መጎጠርሽ እያላት ነበረ ደግሞ ሀይሚ ማለት ነው። እኔም አንዳንዴ ፎቶ አብሮ ሲነሱ ራሱ አንዳንዴ ሁለቴ ነው የማየው። በአንዴ እንደዚህ አንድ ፎቶ ሳይሆን ሁለት ጊዜ ነው የማየው። መጀመሪያ ብሩክ ከዛ ሀይሚን ነው ማየት ለሁለተኛ ጊዜ ማለት ነው። አንዱ ፎቶ ሁለቴ ነው የማየው ምክንያቱም ቡራ ረዥም ነው፣ ሀይሚ ደግሞ እንደምታያት በጣም አጭር ነች እና በጣም እየሳኩ ነበረ እንደዛ ሲላት ማለት ነው። ምክንያቱም ያው እኔም አጭር ስለሆንኩኝ ማለት ነው እንደ ሀይሚ አጭር ነኝና ብቻ ግን ማለት ነው ታምራላችሁ ሁለታችሁም፣ ሁለታችሁም ላይ ልብሱ ያምራል። እውነት እውነት የምር እንነጋገር ከተባለ በጣም ነው የሚያምርባችሁና ሀይሚም እንግዲህ ፈታ ልናረጋችሁ እየመጣ ነው ምናምን ብላችኋል። አዎ ፈታ እያረጋችሁ ነው። እኔ ሰው ሲጨቃጨቅ ሲጣላ ምናምን አልወድም። እውነት ባለፈው ያሳያችሁን ፊት በጣም የሚከብድ ፊት ነበረ። እውነት ለመናገር ሀይሚ እንደዛ ስታኮርፍ እንደዛ የሆነ ሲደብራት አይቼ አላቅምና የምትናገራቸው ነገሮች ራሱ እሷ ነች እንዴ ቡላ ብዬ እስካስብ ማለት ነው። እና ብቻ ግን ዛሬ ሰላም ወርዶ እንደዚህ ፈታ ብላችሁ አንድ ላይ ስላየኋችሁ ደስ ብሎኛል። ብሩክ እንግዲህ ያለ ነገር አይደለም ሀይሚን የሆነ ላይ ጣራ ላይ ሰቅሎ ምናምን እሱ ቆሞ የሚነሱት ፎቶ አንድ ላይ ሀይሚ እያጠረች ተቸግሮ ነው። አሁን እዚህ ጋር ፎቶውን አይታችሁት ከሆነ ቁጭ ብላ የተነሳችበት እሱ ቆሞ፣ አሁን ሁለታቸውን በአንዴ ማየት እችላለሁ ማለት ነው። እንደዚህ ቆሞ እንደዚህ አቅፏት ምናምን ከሆነማ በቃ ሁለት ጊዜ ነው የማይሆን። ይቅርታ just ለቀልድ ነው እንዳይደብራችሁ ደግሞ ማለት ነው። እና ሀይሚዬ ደግሞ ቅመም ያልሽ ቅመም ነሽ እና አጭርም ሆንሽ ረዥም ገና ያው ታድጊያለሽ፣ እናድጋለን ብዬ ተስፋ አደርጋለሁ። ተስፋ አለን እና ብቻ ተመልካቾችም እንግዲህ እንደዚህ ፏ እንዲሉ ስላደረጋችሁ በጣም በጣም ደስ ይላል። እነሱም አመስግነዋችኋል ይህንን ስጦታ የላካችሁ ልጆች ማለት ነው።
አንድ ላይ በጣም አምሮባቸዋል ዛሬ ማለት ነው። ዛሬ ብሩክ ተጠባቂ፣ ሀይሚ ጠባቂ ነበረች። ያው እንግዲህ መጠበቅ እንዴት እንደሆነ ሰዓቱን ያረፈደ ሰው ታያለሽ ብዬ አስባለሁ። ከዚህ በኋላ እርግጠኛ ነኝ ታስተካክያለሽ። ብቻ የዛሬው ቪዲዮ ፈታ ያለ ቪዲዮ ነበረ። በስተመጨረሻም እንግዲህ ሀይሚ ይሁን ብሩክ እንግዲህ ምሳ ሊጋብዙ ተያይዘው ሄደዋል። ይመቻችሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ኤፍሬምንና አብርሽን ወንድማማቾችን ነው ይዤላችሁ የቀረብኩት። አብርሽ ለምንድን ነው ፊቱ እንደዚህ የተቀያየረው? ምንድን ነው የተፈጠረው ነገር? ኤፍሬም እውነት ለመናገር በጣም ነው ያሳዘነኝ ማለት ነው። አንድ ሰው ማለት ነው እንደው በራሳችሁ ሰዱትና ይህንን ብዙ ነገር እንማርበታለን ብዬ አስባለሁ። እኔ በህይወት የምጠላውና ደስ የማይለኝ ነገር የሆነ ሰው ከሆነ ቦታ የሆነ ነገር ሰምቶ ሊሆን ይችላል፣ ወይ በራሱ የፈጠረው ጥርጣሬ ሊሆን ይችላል። መጦ ወይም ደግሞ መጣ አንቺ እንደዚህ አድርገሻል ወይም እንደዚህ በቃ የሆነ እነሱ እርግጠኛ ሆነው መጠው እናንተን ሊያዳምጧቸው አይፈልጉም እና ያ ነገርን ያበሳጨኛል። ያለ ጥፋታችሁ እንደው የእናንተን መልስ እንኳን የእናንተን ምክንያታችሁን እንኳን ለመጠየቅ ለማወቅ እንኳን የማይፈልጉበት ጊዜ አለ እና ዝም ብለው በደፈናው በቃ ይሄንን አድርገሃል አድርገሻል በቃ ብለው ውስን አድርገው በራሳቸው መጠው እናንተ እውነት ታደርጉት አታደርጉት እነሱ ግድ አይሰጣቸውም እና እንደዚህ አይነት ነገር ደስ አይልም እና ኤፍሬም እና አብርሽ ጋርም የተፈጠረው ነገር ይሄ ነው። ኤፍሬም ምንም የሚያውቀው ነገር የለም። አብርሽ ደግሞ እንግዲህ መጦ ግግም ብሎ ከሩታ ጋር ያለ ነገር እጅግ በጣም የሚያስጠላ ነገር ነው። ስለዚህ እኔ እንደ ድሮ ማልመታ ምናምን መስሎ ከሆነ ተሳስታል እና ሁለተኛ ከሩታ አጠገብ እንዳይ አልፈልግም። ሩታን በጠዋት ትመጣለህ፣ ትደውልላታለህ፣ የማይሆን act እያሳያት ነው እና እንዴት እንደዚህ ታረጋለህ? ስለዚህ ከዚህ በኋላ እኔ የምልህን ነገር ታደርጋለህ፣ ሁለተኛ ሩታ አጠገብ እንዳትደርስ በማለት እንግዲህ እንደምታዩት ተቀያይሯል ማለት ነው። እንኳን ለኤፍሬም ማለት ነው ለእኔ ራሱ በጣም ነው የተቀያየረው። በጣም ነው ያስደነገጠኝ ያስፈራኝ አብርሽ ማለት ነው። እና እንግዲህ ኤፍሬም ምንም ያውቀው ታሪክ የለም፣ ወንድሙ ነው። እንግዲህ በወንድሙ ሚስት ላይ ምንም ያደርጋል ተብሎ አይጠበቅም። እሱ ምንም እንደማያደርግ ያውቃል ውስጡንና ግን አብርሽ በቃ እርግጠኛ ሆኖ መጦ እያደረካቸው ያሉት ነገሮች ደስ የማይሉ ነገሮች ናቸውና አስቀይማለሁ፣ መማታት ካለብኝም እመታሃለሁኝ እኔ በጣም ነው ማስቀይም በማለት እንግዲህ ኤፍሬምን እያስጨነቀው እያስጠበበው ይገኛል ማለት ነው። ኤፍሬምም እንግዲህ ያልጠበቀው ነገር ስለነበረ በጣም ደንግጦ ነበረ። እሺ አንተ እንደዛ ካልከኝ መሄድ እችላለሁ በማለት በስተመጨረሻም ሲሄድ እንግዲህ ድጋሚ ጠርቶት አብርሽ prank እንደሆነ ነግሮታል ማለት ነውና እውነት ለመናገር ወንድማማቾች ናቸው፣ ግን ያላቸው ፍቅር፣ ያላቸው መተሳሰብ፣ ያላቸው አንድነት በጣም ነው የሚያስቀኑት። በእውነት ሁሌ አይታችኋቸው ከሆነ ማለት ነው። እና በፊት በፊት ራሱ ካስታወሳችሁ ከሩታ ጋር ሌላ ቦታ ሸሽተው ተደብቀው የነበረ ጊዜ እሱ እስከ አዲስ አበባ ድረስ በመሄድ እንደማያገኛቸው እኮ ያውቃል። ግን በቃ እነሱን ማግኘት አለብኝ፣ ወንድሜን ማገዝ አለብኝ፣ መርዳት አለብኝ ብሎ አጠገቡ አልተለየም እና ከቡታጅራም እስከ አዲስ አበባም ለሱ ብሎ ነው የሄደው እና ብቻ ወንድምነታቸው በጣም ደስ ይላል። ማለት የማይሆን ነገር ነው የጠረጠረው፣ የማይባል ነገር ነው ያለው። ግን ያው ያስተምራል ብዬ አስባለሁ። እሱም እንደዛ አስቦ ነውና አስደንግጦት ግን እንደዚህ ምርጥ ስጦታ ሰጥቶታል ማለት ነው። እንደምታዩት እጁ ላይ ያለውን ሰዓትና እንደምታዩት ይህንን ጫማ፣ የሚያምር ጫማ ገዝቶ ለወንድሜ ሁሌ ነው በቃ ፍቅሩን ሲገልጽለት የማየው አብርሽ ማለት ነው። አብርሽ እንኳን ለወንድሙ ይቅርና በዙሪያው ላሉ ሰዎችም መልካም ነገር ነው ሲያደርግ የማውቀው፣ የእውነት እንምላችሁና እዚህ ጋር አልጠበቀም ነበር ኤፍሬም ራሱን ይዞ ኧረ እስከ ማለት ነው የደረሰው። ምክንያቱም እንዴ ከሩታ ጋር ምናምን ብሎ ሲጠረጥረው አስቡት ምን ያህል የሆነ የማይሆን ነገር ውስጥ እንደሚገቡና ብቻ አብርሽ ራሱ በጣም ፊቱን ቀያይሮት ነበረ። በስተመጨረሻው prank፣ እኔም prank መሆኑን እያወቅኩኝ በጣም ደነገጥኩኝ። የሆነ አሳዘነ ኤፍሬም ማለት ነው። ኤፍሬም በጣም ጨዋ፣ ዝምተኛ፣ ደስ የሚል ልጅ ነው እውነት ለመናገር። እና ብቻ ወንድምነታችሁ ወንድማማችነታችሁ እጅግ በጣም የሚያስቀና ነው። ለሌሎቹም አስተማሪ ይሆናል ብዬ አስባለሁኝ። ሁሌ ነው የሚያመሰግነው። በቃ አንዳችሁ ለአንዳችሁ ተረዳድታችሁ ተደጋግፋችሁ ማለፍ ያው ጥሩ ነገር ነው እና አብርሽም ስለ ኤፍሬም ሁሌ አውርቶ አይጠግብም። ብቻ ዛሬ ነች ያለችን ቀንና በዙሪያችሁ ላሉ ለምትወዷቸው ሰዎች ሁሌም ፍቅራችሁን ግለጹ። ነገ የኛ ትሁን አትሁን የምናውቀው ነገር የለም። ዛሬን ግን ደስተኛ ሆነን ለምንወዳቸው ሰዎች ፍቅራችንን እንግለጽ በማለት እንግዲህ መልእክቱን አስተላልፏል አብርሽ ማለት ነው። እዚህ ጋም እንግዲህ ኤፍሬም ታናሽ ወንድሙ ስለሆነ በፊት እንደዚህ እያዘልከኝ ታሳድገኝ ነበረ እና ዛሬም እንደዚህ መታዘዝ ስላማረኝ እዘለኝ በማለት አብርሽ እንግዲህ ኤፍሬምን በዚህ አመቱ፣ በዚህ እድሜው፣ በዚህ ውፍረቱ አዝሎት ፍቅሩን ገልጾለታል ማለት ነው። በጣም ደስ ይላል። በእውነት ነው የምላችሁ። እና ኤፍሬም እንግዲህ እንደምታውቁት በጋሽዬ ቲዩብ የራሱ ቻናል ባይኖረውም ግን በኤፍሬም አብርሽ ቻናል ብዙ ጊዜ ይመጣ ነበረ እና ከዛ በኋላ የጋሽዬ ቻናል ተከፈተ። በጋሽዬ ቻናል ያው ጋሽዬ ስለማይከታተለው ኤፍሬም ነው አሁን እየሰራበት የሚገኘው እና 100,000 መቼ ነው የምገባው እያለ ይገኛል። Subscribe በነገራችን ላይ ምንም የሚያስከፍለን የሚቀነስብን የሚሄድብን ብር ስለሌለ subscribe ብናደርግ ሁላችንንም እርስ በእርስ ብንተጋገዝ ምናምን ደስ ይለኛል እውነት ለመናገር። እና ኤፍሬምንም እየገባችሁ subscribe አድርጉት። አብርሽን መልእክቱን አስተላልፏል። ሁሌ ወንድሜ እኔስ መች ነው 100K ምገባው እያለኝ ነውና subscribe አድርጉት ብሏል። እኔ በበኩሌ በብዙ account ነው subscribe የማደርጋቸው ሁሉንም ማለት ነው። እና እናንተም እኔንም subscribe አድርጉኝ፣ ኤፍሬምንም subscribe በማድረግ 100K እንዲገባ እናደርግ። እና ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። እስካሁን ስትከታተሉኝ ስለነበራችሁ ከልብ አመሰግናለሁ። Subscribe ግን ማድረጋችሁን እንዳትረሱ፣ አይከፈልበትም ውዶች። የምወዳችሁ የማከብራችሁ፣ በቅርቡ 10,000 K አስገብታችሁኝ በደስታ ልል።